ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ የኔ ምርጥ family ዎች? ተናፍቃችኋል። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ፣ አበረታቱኝ። ውድ ሀገሬ ልጆች መልካምነት ለራስ ነው። ደግሞ እንደ ሁልጊዜው ከጎን የሆናችሁ አይዞሽ በርቺ ለምትሉኝ አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን እሱ እጥፍ ድርብ አድርጎ ይክፈልልኝ። ሀገራችንን ሰላም ያድርግልን። ዛሬ ደግሞ በመዳም ቤት የአረቦች ሾርባ ማለት ነው፣ በእኛ ቤት እንዴት እንደሚሰራ እዚህ ጋ ስጋ አጥቤ ብረት ድስት ላይ አድርጌያለሁ። ከዛ ውሃ አደርግበታለሁ። በነገራችን ላይ የሁሉም ቤት ስራ ካሁንም በፊት ብያለሁ፣ የሁሉም ቤት ይለያል ማለት ነው። ያኔ እያንዳንዱ ቤት ልክ እንደ ባህሪያችን ስራችንም ይለያያል። አለኩሌን ወደ ገደለው ስገባ እዚህ ቤት ማለት ነው ሾርባ ሲሰራ ኩሽና አይሰራለትም። ስጋ ጥቤ እንደዚህ አድርጌያለሁ። አሁን ውሃ ጨምርበታለሁ። በመቀጠል ደግሞ እያንዳንዱን የምጨምረውን አብረን እናያለን። አብራችሁኝ ሁኑ ውድ ቤተሰቦቼ። ለምትሰጡኝ ድጋፍ አሁንም በድጋሜ ከልብ አመሰግናለሁ። ክበሩልኝ ቤተሰቦቼ። አሁን ውሃ ጨመርኩበት። እዚህ ጋ አሁን ከላይ እንደ መፍላት ሲል ማነሳውን እንትኑን አንስቼ፣ ያው ማንኛችንም ብንሆን እናውቀዋለን፣ ዶሮ ወይም ስጋ ሲፈላ ከላይ የሆነ ዘፈር ነገር ስለሚወጣ እሱን አጥልዬ የደረቀ ሎሚ እና የራሱ ባህራት አለ። ከዛ ደግሞ ሽንኩርትም እጨምርበታለሁ እኔ ማለት ነው። አንድ ሽንኩርት እና እሱን ጨምሬ ከዛ ደግሞ በአሜሪኪ ሀብ ነው የምሰራው። እሱን ደግሞ ስጨምር አብረን እናያለን። አብራችሁን ሆኖ አሁን ስጋውን ትቼ በዚህ መልኩ እየፈላ ነበርና ግዴታ ይሄ ከላይ መነሳት አለበት ማለት ነው። እንደዚህ አድርጌ ይሄን አነሳለሁ። ሀባይቢ፣ የሁሉም ቤት አሰራር ይለያያል። እኔ ሌላ ቦታ ስሰራ ሽንኩርት ከሽኜ ነበር የምሰራላቸው ማለት ነው። እዚህ ደግሞ አይከሸንም። ልክ እንደ መስሉግ ይጣድና ከዛ በኋላ ሲጀመር ሴትዮዋ ራሱ ሽንኩርት አድርጊ አላለችኝም፣ ግን እኔ ሽንኩርት አደርግበታለሁ። በነገራችን ላይ በዶሮ መስራት ይቻላል፣ በስጋ ብቻ አይደለም። በዶሮ ይሰራሉ፣ ግን ያን እንደ ስጋው አይጥምም። አሁን ይሄ ውሃው በቂ አይደለም። ከላይም ደግሞ የሚነሳ አለ፣ ገና ነው፣ በደንብ እንትን አላለም። ውሃ ጨምርበታለሁ። ከዛ በኋላ ደግሞ የተፈጨ ቲማቲም፣ ሁሉንም step by step እናያለን አብረን። ይህ ቤተሰቦቼ አሁን ሽንኩርትና ደረቅ ሎሚ፣ ከዛ ደግሞ የራሱ ቅመም አለ። እሱን ደግሞ ቤተሰቦቼ ተመልሼ መጥቻለሁ። እዚህ ጋር ማለት ነው የጨመርኩትን ቅመም ለማሳየት አልተመቸኝም ነበረ። በመጀመሪያ ሄል፣ በመቀጠል ቁርንፉድ፣ ሼባ የሚባል አለ በኢትዮጵያ ስሙን ባላውቀውም፣ ከዛ ገርፋ፣ ከዛ ያልተፈጨ የድንብላል ፍሬ ማለት ነው። እና ይሄ ሁሉ እዚህ ውስጥ ጨምሬዋለሁኝ። አሁን እዚህ ጨምሬዋለሁ ማለት ነው አብሬ። ከዛ ደግሞ ስንዴውን፣ ስንዴ ልበል፣ ስንዴውን ወይም ሀቡን ደግሞ አጥቤ እመጣለሁ። ቤተሰቦቼ ስንዴውን በዚህ መልኩ አጥቤ ያለሁ፣ ሀብ ነው የሚሉት እነሱ አረቦቹ። ይሄን አሁን እጨምረዋለሁ ማለት ነው አብሬ ከዚህ ጋር። ቢስሚላህ ራህማን ራሂም። አሁን ይሄ ቀስ እያለ የማመዘ ቢያንስ ለ2 ሰዓት፣ 2 ሰዓት ይወስዳል ብዬ አስባለሁ። 2 ሰዓት፣ 1 ሰዓት ተኩል እንደዛ ነው እኔ የማበስለው በረመዳን። አሁን እንኳን ያው ይሄ ብዙ ጊዜ ለረመዳን ነው የሚሰራው በነገራችን ላይ እዚህ ቤት ማለት ነው። አሁን ያው አንዳንድ ያለ አይደለ ለቅንጥ ነው ብቻ ይሄንን ይመስላል። ያው ቲማቲሜን ፈጭቼ ደግሞ ተመልሼ እመጣለሁ፣ እጨምራለሁኝ። ከዛ ደግሞ አብረን እናያለን ቲማቲሙን ስጨምር ማለት ነው። የተወሰነ ይቀረዋል። ይሄ ቆይ እስኪ ውድ ቤተሰቦቼ በጣም ይቅርታ፣ በአንድ እጅ ይዞ በአንድ እጅ እየሰሩ ምንም አይመችም፣ ግን ኢንሻአላህ ለኸይር ነው። ይህን ይመስላል። ለማንኛውም ውድ ቤተሰቦቼ አሁን ቲማቲሜን ፈጭቼ በዚህ መልኩ ጨምሬበታለሁ። የሚቀረኝ ደግሞ ይሄ ነው። ይሄ መቼም ሁላችሁም ታውቁታላችሁ፣ ሳልሳ ማለት ነው። ቢስሚላህ። እና ይሄ ያው እንደነገርኳችሁ ቢበዛ 2 ሰዓት፣ 1 ሰዓት ተኩል በደንብ መብሰል አለበት። ውሃ ከዚህ በላይ አልጨምርበትም፣ ምክንያቱም ጣዕሙ እንትን እንዳይል ማለት ነው። ቀስ እያለ እየማመዘ፣ የአረቦችን ሾርባ መቼም የማያውቅ የለም ግን እና ሳልሳውን ጨርሼ የጨመርኩት አሁን መፍላት ጀመረ። ያው እንግዲህ ቀስ እያለ በዚህ መልኩ ይበስላል ማለት ነው። የኔ ምርጥ family ዎች like፣ share፣ subscribe ማድረጋችሁን አትርሱ። እና ያው የሁሉም ቤት አሰራር ይለያል ብያችኋለሁ ቅድምም፣ እና ሰርታችሁ ሞክሩት። ብዙ ጊዜ የሚሰራው አረቦች ቤት በረመዳን ነው፣ በጾም ጊዜ ማለት ነው። እና እዚህ ጋር ሳልናገር ያለፍኩት ነገር ጨው አሁን አላደርግም። ካሜራው ላይ ነጭ ይመስላል እንጂ እዚህ ግን በጣም ቀይ ነው። ቀይ ሾርባ ያረቦች ማለት ነው። ቤተሰቦቼ ተመልሼ መጥቻለሁኝ። ሾርባዬ በዚህ መልኩ ደርሷል። በጣም ነው የፈላው፣ ምክንያቱም ሙሉ ነበር ድስቱ። አሁን ግን ይሄው ግማሽ ሊሆን ምንም አልቀረውም። እና ጨው ደግሞ የምጨምረው እኔ ከበሰለ በኋላ ነው፣ ምክንያቱም ስጋ ስለሆነ ጨው ከተጨመረበት ጥሩ ስለማይመጣ ማለት ነው። እና ውድ ቤተሰቦች ሰርታችሁ ቅመሱት። በዚህ መልኩ ጨርሻለሁ። አሁን ትንሽ ቀነስ አድርጌው ጨው ስላደረኩበት ትንሽ እንትን ይበል ገጥሜዋለሁኝ። እና ውድ ሀገሬ ልጆች በድጋሚ like፣ share፣ subscribe ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ፣ ነባሮቹ ደግሞ አበረታቱኝ። እንደ ሁልጊዜውም ከጎኔ ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ አላህ ይውደድልኝ። ሀገራችንን ሰላም ያድርግልን። በያለንበት አላህ ይጠብቀን። ያው በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ በያላችሁበት ሰላማችሁ ይብዛልኝ።